ፋኑኤል ማለት የእግዚአብሔር ፊት ማለት ነው። የማ ፊት? የእግዚአብሔር ፊት። ፐኒም ኤል ፐኒም፣ ፈኒም ኤል ፈኒም። ኤፍራታ ማለት የበረከት ፍሬ ማለት ሲሆን ቤተላሄም ማለት የእንጀራ ቤት ማለት ነው። ወደ ማደሪያው ገብቼ ሰግዳለሁ ብሎ አየው። በውስጥ በኩል አየው። እምነት የውስጥ እይታን ማዳበሪያ እንጂ የውስጥ እይታን ማጨለሚያ አይደለም። ገጸ እግዚአብሔር ካለን ሰብአዊ ውርደቶች ይቆማሉ። ገጸ እግዚአብሔር ካለን የባህሪያችን ደካማ ምሳሌነት ይቆምና የትልቅ ሕዝብነት መለኪያ ፊታችን ላይ ይነበባል። የገጸ ፊቴ አምላክ፣ የገጸ ፊቴ ረዳት፣ የገጸ ፊቴ ሞገስ አንተ ነህ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ምስጋና የባህሪው የሆነ የድንግል ማርያም ልጅ የአባቶቻችን አምላክ የእኛም አምላክ ከሩቅም ከቅርብም ወደዚህ ወደ ተቀደሰው አደባባይ ስለሰበሰበን ስሙ ከፍ ብሎ ይመስገን። እልል ብላችሁ አመስግኑ ምእመናን። እናቱ እናታችን አምላክን ያየንባት የሕይወታችን መስተዋት የመድኃኒት እናት የምሕረት እናት እመቤቴ ድረሽ ብላችሁ እናቶች ስትጠሯት ፈጥና የምትደርሰው ርርይተ ልብ ድንግል ማርያም ስሟ ከፍ ብሎ ይመስገን። ምስጋና ስጧት ለድንግል ማርያም። የመላእክቱ ጥበቃ የቅዱሳኑ ጸሎት ሁሌም ከኛ ጋራ ይሁን። እንኳን ለቅዱስ ፋኑኤል ለእመቤታችን ለንጽሕተ ንጹሐን በዓታ ለማርያም ዓመታዊ ክብረ በዓል እንኳን አደረሳችሁ ምእመናን፣ እልል ብላችሁ አመስግኑ። አዎ ክቡር አባታችን የምንወዳቸው የምናከብራቸው እንደ ዓይናችን ብሌን የምናያቸው መላከ መንክራት መምህር ግርማ ወንድሙ በመካከላችን ይገኛሉ። እግዚአብሔር እንደወደደና እንደፈቀደ መጠን ያስተምሩናል፣ ይገስጹናል። እግዚአብሔር አምላክ በሳቸው ላይ አድሮ ኃይሉን ብርታቱን ለኛ ለሁላችንም ያድለን። ሰይጣን ድል የሚነሳበት መንፈስ ቅዱስ በላያችን ላይ የሚዘፍንበት የሚሰፍንበት ያደርግልን። ቅዱስ እግዚአብሔር በዚህ በተቀደሰው አደባባይ ሲሰበስበን በምክንያት ነው ምእመናን፣ ያለ ምክንያት አንሰበሰብም። ይህ የተባረከ አደባባይ ነው። የእግዚአብሔር ቃል የሚነገርበት አደባባይ ነው። ሰይጣን የሚያፍርበት፣ ሰይጣን ድል የሚነሳበት አደባባይ ነውና እግዚአብሔር አምላክ ሁላችንም ከቅዱስ ፋኑኤል ጋር እየተነጋገርን በዛሬው ዕለት አባታችን ይመክሩናል፣ ያስተምሩናል። በዛሬው ዕለት እግዚአብሔር ቢወድና ቢፈቅድ ሁላችንም ድህነት አግኝተን እንድንሄድ እግዚአብሔር አምላክ ያግዘን። እስቲ ኃይል ለእግዚአብሔር ምእመናን እልል ብላችሁ አመስግኑ። ርኩስ መንፈስም በዙ ተገስጸ መሄጃህን መሸኛህን ትጠባበቃለህ ማለት ነው። ምንም አቅምና power ስለሌለ እግዚአብሔር አምላክ ባለህበት ይገስጽሃል። ቀንህን ጠብቀህ ትሸኛለህ ማለት ነው። ምንም power ና አቅም የለም እኛ ላይ የምትነግስበት። እኛ ላይ የሚነግሰው መንፈስ ቅዱስ ነው። ምእመናን መንፈስ ቅዱስ ይንገስልን ብላችሁ ውስጥ እግዚአብሔርን አመስግኑ። አሜን። የድንግል ማርያም ልጅ ስሙ ከፍ ብሎ ይመስገን። ክቡር አባታችን ወደ እሳቸው ወስዳችኋለሁ።
አገልግሎቱ ዛሬ ቅዱስ ፋኑኤል ስለሆነ በዓሉን በተመለከተ ጭምር ነው የሚያስተምሩን። ሌላ ጊዜ ፕሮግራማቸውን ይቀጥላል። በዚህ ቦታ ሰሞን እንደነበረው ሰፋ ያለ አገልግሎት ነው የሚኖረው። ለዛሬው ግን በዓሉን በተመለከተ እያስተማሩን የበረከት ስራም ያሰሩናል፣ ይባርኩናል። በዚሁ መንገድ አገልግሎቱ ይቀጥላል፣ ታቦተ ሕጉ እስከሚወጣ ድረስ ማለት ነው። ታቦተ ሕጉም ከወጣ በኋላ ደግሞ አገልግሎታቸውን ይቀጥላሉ፣ ያስተምሩናል። እግዚአብሔር አምላክ ከሁላችን ጋር ይሁን። ወደ ክቡር አባታችን መድረኩን ወስዳለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ምሕረት ኪዳነ ቃል የዚህ ደብር አስተዳዳሪ፣ አባቶች ካህናት፣ የስብከተ ወንጌል መምሪያ ኃላፊዎች እና ወደ ቅዱስ ፋኑኤል በረከቱን ሰማያዊ ቃሉን ለመካፈል የመጣችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን፣ አሜን። አይድአኒ ስመከ ወይቤሎ ለምንት ለከ ትሴአል ስምየ ወባረኮ በህየ። ለምን ስሜን ትጠይቃለህ ብሎ ባረከው። በዕብራይስጡ ויקרא יעקב שם המקום פניאל כי ראיתי אלוהים פנים אל פנים ותצל נפשי ይላል በዕብራይስጡ። የዛሬው እንግዲህ ትምህርታችን ዘፍጥረት 32 ከቁጥር 28 ጀምሮ ያለው ይሆናል። እዚህ ቦታ ላይ ቅዱስ ፋኑኤልን እናገኛለን። በዕብራይስጡ ፐንኤል ይላል። ፐንኤል ማለት እግዚአብሔርን ፊት ለፊት አየሁት ማለት ነው። ያዕቆብ በረከትን የተጠማ ታላቅ አባት ነው። የአብርሃምን የይስሐቅን መንፈስና ጸጋ በውርስ የያዘ ነው። ከአባቶቹ የእምነት ቃል ኪዳን ጥላ ውስጥ ያለ ነው። ፋኑኤልን ለመጀመሪያ ጊዜ ቦታና ስፍራ ሲሰጥ መጀመሪያ ሲሰደድ ድንጋይ ተንተርሶ በጸለየበት ጊዜ በረከት ፍለጋ ጥማቱን ለማርካት ከወንድሙ ሲሸሽ ድንጋይ ተንተርሶ ሲማጸን እግዚአብሔር አምላክ ድንጋይ የተንተራሰበትን የሱባኤ ጸሎት ማንም የለኝም፣ ብቸኛ ነኝ፣ አውሬም ቢበላኝ እንግዲህ ያንተ ድርሻ ነው፣ ከዚህ በኋላ እኔ አቅም የለኝም ብሎ ነው ድንጋይ የተንተራሰው። ድንጋይ መንተራስ በእስራኤላውያን አጋዥ ረዳት ምንም የሌለኝ ብቸኛ አንተን አምኜ የወጣሁ ምስኪን፣ አውሬውንም የሰውንም የጊዜውንም የዘመኑንም የወቅቱንም ክፋት አንተ የምትከልለኝ ነህ ብሎ ድንጋይ ተንተራሰ። ድንጋይ መንተራስ ለእግዚአብሔር እጅ መስጠት ማለት ነው። ምርኮኛ ነኝ ማለት ነው። እና ተማርኬያለሁ ብሎ የተንተራሰ ጊዜ ሰማይ ተከፍቶ እግዚአብሔርን በመንበሩ ላይ አየው። ከዛ መላእክት ሲወጡ ሲወርዱ አየ። መላእክት ሲወጡ ሲወርዱ ያየበት ዓይን ውስጥ አንዱ ማን አለ ማለት ነው? ፋኑኤል አለ ማለት ነው። ከመላእክት አንዱ ፋኑኤል ነው። ከዛ በኋላ ያዕቆብ ሀብቱን ንብረቱን ያፈራውን ሁሉ በላብ ቤት ያገኘውን ከ20 ዓመት ከ30 ዓመት በላይ ያገለገለበትን ይዞ ሲመለስ ያቦቅ ወይም ደረቅ ወንዝ በሚባል ቦታ ላይ እግዚአብሔር ከቅዱስ ፋኑኤል ጋር ይታገለው ነበረ። የአባቶቹ አምላክ በመጀመሪያ ከድሮ ጀምሮ አብርሃም ለይስሐቅ፣ ይስሐቅ ለያዕቆብ። አብርሃም ለይስሐቅ ሲናገር እኔን ይጠብቅ የነበረው መልአክ ይመራሃል አለው። ለይስሐቅ ሚስት ሲፈልግ በሚጓዝበት ጊዜ በዛን ወቅትም ፋኑኤል የመሪነቱን ባህሪ የያዘ ነው። ፋኑኤል ማለት ገጸ እግዚአብሔር ማለት ነው። እስቲ በሉ ምን ማለት ነው? ፋኑኤል ማለት የእግዚአብሔር ፊት ማለት ነው። የማ ፊት? የእግዚአብሔር ፊት። ፐኒም ኤል ፐኒም፣ ፈኒም ኤል ፈኒም። በዕብራይስጥ ፐ ሁለት አይነት የፊደል ስያሜ አላት። ፈ እና ፐ። ፐኒም ፐኒኤል ካለ እግዚአብሔር ፊቴ ለፊቴ ነው፣ በፊት ለፊት ቆሞ አገኘሁት ማለት ነው። የእግዚአብሔርን ፊት መካፈል ማለት ነው ፋኑኤል ማለት። ፊታችን ክፉ እንዳይሆን፣ ፊታችን የጠማማ ፊት እንዳይሆን፣ ፊታችን የጥላቻ ፊት እንዳይሆን ፋኑኤል የፊትን ገጽ የሚወክል ታሪካዊ መልአክ ነው። ስለዚህ ለያዕቆብ ፊት ትልቁ አገልጋይ ፋኑኤል ነው ማለት ነው። ስለዚህ በሚጓዝበት ጊዜ እንዲህም አለ፣ ሊነጋጋ ቀላልቷልና ልቀቀኝ አለው። ይታገለው የነበረው እግዚአብሔር ልቀቀኝ፣ እርሱም ካልባረከኝ አልለቅም አለው። የበረከት ጥማት ነው በውስጡ ያለው። ሁልጊዜ መባረክን ይፈልጋል። እንደኛ ዘመን ሁልጊዜ ተንኮል፣ ክፋት፣ ምቀኝነት አይደለም። በአንደበቱም ውስጥ የራሱ የሆነ ጠባቂ አለው። ፊቱን የሚቆጣጠር መልአክ ፋኑኤል ነው። አንደበቱንም የሚቆጣጠር መልአክ ፋኑኤል ነው። ስለዚህ ይሄ ፋኑኤል የተገለጠው ቀጥተኛ ስሙን ያገኘው ሳይወለድ በፊት በአባቱ በኩል ጠብቆታል። ሳይወለድ ያዕቆብ ሳይወለድ በአባቱ ወገብ ውስጥ አይቶታል። ከተወለደ በኋላ ደግሞ የአባቱ መንፈስና ክብር ርስቱ ሆኗል። ሃይማኖታዊ የእምነት ጉዞው ርስት ሆኗል። አምልኮቱና መንፈሳዊ ጥበቡ የውስጡ ኃይል ሆኗል። ከዛም በኋላ እንግዲህ ሀብቱን ንብረቱን በያቦቅ ወንዝ አሻግሮ ለብቻው ሲታገለው ቆየና እባክህ ልቀቀኝ አለው። አልለቅም አለ። ከእግዚአብሔር ጋር እየታገለ ነው። በዚህ ጊዜ ፋኑኤል ከፊቱም ነው። ሲታገል ሲታገል ቆየና ልቀቀኝ፣ አሁን ነግቷል እኮ አለ። የፀሐይዋ ብርሃን ወጥታለች፣ ሰው ተው ልቀቀኝ አለው። አልለቅም አለ። ከዛ በኋላ ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው አለ። ስሜ ያዕቆብ እባላለሁ አለ። የወንድሙን ተረከዝ ጨብጦ የተወለድኩ እኔ ያዕቆብ እባላለሁ። እኔ አታላዩ እባላለሁ። በግብሩ ማታለል ነው ስራው። በረከት ሲፈልግ እያታለለ ነው የሚፈልገው። የእግዚአብሔርን ጊዜ ያገኘው ግን ከወንድሙ ሸሽቶ ድንጋይ ተንተርሶ የተደበቀ ጊዜ ነው እንጂ በማታለል ጊዜ በረከቱን አላገኝም። የእሱ የሆነው ማታለል ሲቆም የእግዚአብሔር የሆነው ነገር ተገለጠ። እግዚአብሔር ስሙ የተመሰገነ ይሁን። ሰማዩ ተከፈተለት፣ ራእይን አየ። በመላእክት መንፈሳዊ ጉዞ ሕይወቱን ጀመረ። ከዛ በኋላ ሀብቱን በተለያየ አይነት መንገድ ሲነጠቅ የራሱን በጎች መልካቸውን ለመቀያየርና የራሱ መሆናቸውን ለማሳያ ብትሩን ሸመልማሌ አድርጎ ለበጎቹ እያሳየ ሸመልማሌዎች ተወለዱ። ዚብራ አይነት ከብትና በግ ተወለደለት። ከዛን ጊዜ ጀምሮ የራሱ ሀብት መሆኑን ገለጸ። ከሱ ጋር የነበረው መልአክ ታዲያ ማን ነው? አሁንም ፋኑኤል ነው። የሚገርም ነው። ሳይወለድ በፊት በመንፈስ ያዕቆብ ነበረ። ለምን? ለያዕቆብም ለይስሐቅም የገባለት የቃል ኪዳን ባህሪ በያዕቆብም በይስሐቅም በአብርሃምም ውስጥ ይነገር ነበረ። በእምነት የሚወለዱ ልጆች እንደነበሩ ይገለጻል። የክፋት ልጆች እንደሚመጡም ደግሞ እንደዚሁ ከክፉ ትውልድ የክፋት የጥፋት ትውልድ እንደሚወጣ ሳይወለዱ በፊት ይነገራል እና አሁን ሳትባርከኝ አልለቅም ካለው በኋላ ባረከው። እንዲህም አለው፣ ስምህ ማን ነው? ያዕቆብ ነኝ። ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባልም። ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃል አለው። የአሸናፊነት ፊት ሰጠው። እግዚአብሔር ስሙ የተመሰገነ ይሁን። የአሸናፊነት ፊት።
የአሸናፊነት ፊት የምታገኙት ስትጸልዩ፣ ስታመሰግኑ፣ በልዑል እግዚአብሔር ፊት ስትወድቁ፣ ራሳችሁን ስታዋርዱ ነው። ክብራችሁን ስትጠብቁ አይደለም። ዝቅ ብላችሁ በፊቱ ስትንበረከኩ፣ የጠላትን ምስጢርና የውጊያ ጥበብ ስታውቁ የአሸናፊነትን ፊት ይሰጣችኋል። ለምን? ፋኑኤል የፊት መልአክ ነው። እየሰማችሁ ነው። የገጽ መልአክ ነው። የፊት መልአክ ነው። በፊት ያሉትን ባህሪያቶች የሚጠብቅ ነው። አንደኛ ታሪክን ይጠብቃል። ቅዱስ ፋኑኤል ታሪክ ጠባቂ ነው። የተባረከው ትውልድ፣ ቃል ኪዳን ያለው ትውልድ፣ የተስፋው ትውልድ የትም ቦታ እንዲቆም አይፈልግም። ታሪክን ይጠብቃል። የታሪክ አቅጣጫዎች ግባቸው እስኪደርሱ ድረስ ኃይልና በረከት ጸጋና ሞገስ ሆኖ ይጠብቃል። ከኋላም ከፊትም ይጠብቃል። እግዚአብሔርን በሚፈሩት ሰዎች ዙሪያ የልዑል እግዚአብሔር መላእክት ይሰፍራል አይደል ያለው? ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ፣ ዙሪያቸውን የእግዚአብሔር መልአክ ይሰፍራል ያለው። ስለዚህ ታሪክን የሚጠብቅ ስለሆነ የያዕቆብን ታሪክ ሲጠብቅ እዚህ እናገኘዋለን። ከእንግዲህ ወዲህ እስራኤል ይባላል። ሰውንና እግዚአብሔርን አሸንፈሃል። እግዚአብሔር ለያዕቆብ ተሸነፈ። ያዕቆብ እግዚአብሔርን አሸነፈ። እንዴት አይነት ተአምር ነው! ያዕቆብም ስምህን ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ትጠይቃለህ አለው። በዚያም ስፍራ ባረከው። ያዕቆብም እግዚአብሔርን ፊት ለፊት አየሁ፣ ሰውነቴም ድና ቀረች ሲል የዛን ቦታ ስም ጵንኤል ብሎ ጠራው ይላል። ቦታው በቅዱስ ፋኑኤል ተጠራ ማለት ነው። ጵንኤል ማለት ፋኑኤል ማለት ነው። ተጠራ፣ በስሙ ተጠራ። እንግዲህ ተመልከቱ፣ የሰው ስምም አለ እዚህ ጋር ፋኑኤል፣ የአራት ሰዎች ስም አለ እዚህ በቅዱስ ፋኑኤል የተጠራ። እንግዲህ ያ ቦታ እግዚአብሔርን ፊት ለፊት አይቼዋለሁና ስሙ ይህ ስፍራ ፋኑኤል ይባል አለና በስሙ ተባረከ። የስሙ ስፍራ የስሙን ኃይል አገኘ። ስምህ ማን ነው ብሎ ነበር የጠየቀው። ለምን ስሜን ትጠይቃለህ አለና በኋላ ስሙን በውስጠ ነፍሱ ሲገልጽለት የዛም ቦታ ስም ሲናገር ፐኑኤል ፐኑኤል አለው። ፋኑኤል የሚለው ቃል ምድሪቱ በስሙ ተባረከ ማለት ነው። እግዚአብሔርን ፊት ለፊት አይቼዋለሁ፣ የእግዚአብሔርን ፊት የውክልና ኃይል ያገኘበት ስም። የሰዎች ፊቶች በመላእክት እና በመገለጥ የሚያሳድግ የራእይ ስም ፋኑኤል። ከዛም በላይ ደግሞ በፊታችን ላይ ያሉትን የተፈጥሮ ኃይሎች የሚጠብቅ ስም ፋኑኤል። ግንባራችንን፣ ዓይናችንን፣ አፍንጫችንን፣ አንደበታችንን፣ አፋችንን፣ መላ የአካላታችንን ተሸካሚ ሰውነታችንን ራሳችንን የሚጠብቅ መልአክ ፋኑኤል። የፊት ገጽታ ላይ ኃላፊነትን የወሰደ መልአክ ፋኑኤል። አየ ፋኑኤል ይህንን ስም የሰጠው እግዚአብሔር አምላክ ፊት ለፊት በመገለጥ ውስጥ ያለውን የመገለጡን ኃይል ለመላእክት አካፈለ። ሲያካፍለው ስሙ የእግዚአብሔር ስም በመልአኩ በኩል ተገኘ። እግዚአብሔር ለመልአኩ የራሱን ስም ሲሰጠው አልሰሰተም። ስሙን ማን አለው? ቅዱስ ያዕቆብ ፋኑኤል። ፋኑኤል ምን ማለት ነው? ፊት ለፊት እግዚአብሔርን አየሁት፣ ማየት ቻለ። ሙሴም እግዚአብሔርን በሚያይበት ጊዜ ፋኑኤል ተከስቷል። በፊቱ ላይ ያለው ስልጣን ኃይለኛ ብርሃን ያንጸባርቅ ስለነበረ ሙሴ ወደ እስራኤል ሕዝብ ሲመለስ ከሱባኤ በኋላ ፊትህን ሸፍንልን አሉት። ፊቱን የሚቆጣጠረው የነበረው መልአክ ማን ነው ማለት ነው? ፋኑኤል፣ የእግዚአብሔር ብርሃን። የእግዚአብሔር ብርሃን በፊቱ ላይ አደረ።
ከዛም በኋላ እስራኤላውያኖች መታዘዝ ጀመሩ። ፊትህ አበራ፣ ሸፍን ፊትህን አሉት። የፊቱ ብርሃን ኃይል የሆነው ማን ነው? በፊት ኃላፊነት ላይ የወሰደው መልአክ ፋኑኤል። ወደ እመቤታችን ቅድስት ድንግል ስንመጣ መጋቢዋ ጠባቂዋ ማን ነው? ፋኑኤል። መድኃኒታችን ኢየሱስ ክርስቶስ በሚገለጥበት ጊዜ የቅዱስ ገብርኤል ብስራት አብሳሪ መልአክ ተራው የሱ በሚሆንበት ጊዜ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ኢያሱም ሲያየው ኢሳይያስም ሲያየው አማኑኤል አማኑኤልን አየ። አማኑኤል እግዚአብሔር ከኛ ጋር ነው። ስሙን ኢየሱስ ትይዋለሽ፣ መድኃኒት ትይዋለሽ። በቅዱስ ፋኑኤል ጥበቃ ውስጥ ማንን ጸነሰች? እግዚአብሔር ቃልን። እግዚአብሔር ቃል ሥጋ ሆኖ ወደኛ ሲመጣ ኢየሱስ ክርስቶስ መሰረታዊው የቀድሞው የተስፋው ቃል ኪዳን ወደኛ ሲደርስ ፊታችንን ሊለውጥ የኢየሱስ ክርስቶስ አካል በገጽ ተገለጠ ማለት ነው። በገጽ አየነው። አምላክ ሰው ሆነ፣ ሰው አምላክ ሆነ። ገጻችንን በሙሉ ኃይል በክርስቶስ አገኘነው። እግዚአብሔርነትን ሙሉ በሙሉ ስንካፈል አማልክት ዘበስጋ አማልክት ዘበነፍስ እንድንሆን ፈቃዱን አገኘን። የአምላኮች አምላክ የጌቶች ጌታ የሚባለውን የቃል ኪዳን ኃይል በእኛ ሕይወት ውስጥ ለማሳደር ብርሃኑን አካፈለን። ፐን ማለት በዕብራይስጥ ፊት ማለት ሲሆን በቁጥር 80 ነው። ፒ የምትለዋ ቃል አሁን ፋኑኤል የተባለችው በቁጥር 80 ነው። የሰዎችን ዕድሜ እና መንፈሳዊ ኃይል የሚወስን ነው። ሴት ልጅ በክርስትና ሞገስ ውስጥ በስንት ቀን ትጠመቃለች? ወንድ በስንት? በ40። እሺ፣ 40ና 40 ስንት ነው? 80። ወንድ ልጅ በ40 ቀን፣ ሴት ልጅ በ80 ቀን የምትጠመቅበትን መንፈሳዊ ኃይል የያዘ ነው። የዕድሜ ብዛት ደግሞ 80 ከሆነ በዚህ በዕብራይስጡ ቁጥር ፈ የዕድሜ ሰው ልጆች ዕድሜ ግፋ ቢል 80 ነው። ከዛ በኋላ ያለው በመከራ ነው ብሎ ይናገራል ዳዊት። በዕድሜ ላይ ዋናውን የበረከቱን ጊዜ የሚወስን የስም ኃይል ያለበት ነው ፋኑኤል። ፋኑ ኑ ማለት ደግሞ ኑ እናት ኑን ማለት የመንፈስ ቅዱስ ኃይል ነው። መንፈስ ቅዱስ በሚቆጠረው በዕብራይስጡ ቁጥር 50 ነው። 50 ማለት የመንፈስ ቅዱስ ልደት፣ የመንፈስ ቅዱስ ስጦታ፣ የመንፈስ ቅዱስ ኃይል፣ የጰራቅሊጦስ መገለጥ እና ለሐዋርያት 72 ቋንቋ እንዲናገሩ ያደረጋቸው መለኮታዊው ኃይል በእሳት አምድ ተገልጾ በሰው ልጆች ላይ ያደረው የመንፈስ ቅዱስ ጥበብ የተጠራበት ነው። ፋኑኤል። ኑ ብርሃን ነው። መንፈስ ቅዱስ እሳት ነው። የመንፈስ ቅዱስ ጥበብ ነው። የመንፈስ ቅዱስ ክብር ነው። በ40 ቀንና በ80 ቀን ስንጠመቅ የሴት ልጅ ኃይል በ80 ቀን፣ የወንድ ልጅ ኃይል በ40 ቀን የመንፈስ ቅዱስ ስጦታ ያገኛል። 40ና 40 80 አይለያይም ማለት ነው። ከእድሜም ከተስፋም ከፊትም ከገጽም ጋር የተያያዘ ነው። ኤል ማለት ደግሞ አምላክ፣ ገዢ፣ አጋዥ፣ ረዳት፣ ኃይል፣ ፈጣሪ ማለት ሲሆን ል ላኤል ኤል ፋኑኤል ል በቁጥር 12 ነው። የደቀ መዛሙርቱ መመረጥ በከፍተኛው ቁጥር 30 ነው። መድኃኒታችን ኢየሱስ ክርስቶስ በጥምቀት ሲጠመቅ በ30 ዓመቱ ተጠመቀ ይላል አይደል? ፋኑኤል የሚገርም ነው። ደቀ መዛሙርቱን ሲጠራ 12 ሐዋርያትን ጠራ። አሁንም የመጀመሪያ የታችኛው ቁጥር 1 2 ተብሎ አሌፍ፣ ቤት፣ ጋሜል፣ ዳሌጥ፣ ሄ፣ ዋው፣ ዛይ፣ ሄት፣ ጤት፣ ዮድ ብሎ ላሜድ ሲል 12 ቁጥር ነው። 12 ቁጥር ነው። ላሜድ ማለት ደግሞ ታልሙድ ደቀ መዛሙርት ማለት ነው። በ12ቱ በራሱ በፊደሉ ቁጥር 12ቱ ሐዋርያትን ጠራቸው። እግዚአብሔር ስሙ የተመሰገነ ይሁን። በቁጥሩ ልክ ምን አደረጋቸው? ደቀ መዛሙርት አደረጋቸው። ታልሙድ ማለት ደቀ መዝሙር ማለት ነው። ላሜድ ማለት መማር፣ ማወቅ፣ ጥበብ ማግኘት፣ መረዳት፣ ማመስጠር፣ የውስጥ እና የውጭ የአስተውሎት ኃይልን፣ አስተሳሰብን፣ ንቃተ ሕሊናን የማሳደጊያ የስነ ጥበብ በንግግርም በሁሉም መልኩ ከሰው ልጅ የስነ ልቦና ጥበብ ጋራ የተያያዘ ነው። ላሜድ ኤል እንግዲህ ይሄን ነው። ፋኑኤል የተጠራበት እንግዲህ ይኸው አንደኛ የፊት ብርሃን፣ ሁለተኛ የአምላክነት ኃይል፣ ሶስተኛ የመንፈስ ቅዱስ ስጦታ፣ አራተኛ የተገዥነትና የአገልጋይነት ደቀ መዛሙርትነት፣ አምስተኛ ታሪካዊ እውነታዎችን ለምንጊዜውም በማያቋርጥ መንገድ እንዲሄድ የሚያደርግ ኃይል ስም የተጠራበት ነው ማለት ነው ፋኑኤል። ይሄ ፋኑኤል በዚህ ስም ደግሞ የተጠሩ ሰዎች አሉ። አንደኛው ዜና መዋዕል ምዕራፍ 4 እስካሁን ቦታ ላይ ነው። ቅዱስ ያዕቆብ የቃል ኪዳን አባት የቀድሞው የታሪክ ፓትርያርክ የሆነው ያዕቆብ የአባቶች አባት አብርሃም፣ ይስሐቅ፣ ያዕቆብ ሲመርቁ እንኳ የአብርሃም የይስሐቅ ያዕቆብ መንፈስና ጸጋ በላያችሁ ላይ ይደር እያሉ ነበር። ለምን? ሰዎች ከታሪክ ከወጡ ከገጸ እግዚአብሔር ይወጣሉ። ሰዎች ከእምነት ከወጡ ከእግዚአብሔር የገጸ ፊት ይለያሉ። ገጸ ፊታቸው ሰይጣናዊ ይሆናል። ይህ አሁን አይነ ጥላው፣ ዛሩ፣ ቡዳው የያዘን እኮ ሰማያዊ ፊትን በያዙ ትውልዶች ውስጥ አለመገኘታችን ነው። ሰማያዊ ፊትን፣ የእግዚአብሔር ፊትን፣ የመላእክት ፊትን እየደባበሱ ፊታቸውን ፊታችንን ለውጥ ሞገስ አሳድርበት ብለው ያልጸለዩ አባቶች ያስገኙን ውጤቶች ነን። ለዚህ ነው አንደበታችንም ፊታችንም ገጻችንም የሐሳር፣ የመከራ፣ የአበሳ፣ የክፉ ነገር ምንጭና መፍለቂያ የሆን ነው። እግዚአብሔር ምሕረቱን ያብዛልን። በእውነት በጣም ተጎድተናል። ፊታችን በብዙ መንገድ የችግር ነው። የሞገስ አይደለም፣ የብርሃን አይደለም፣ የታሪክ አይደለም፣ የሰላም አይደለም፣ የፍቅር አይደለም፣ የጸጋ አይደለም፣ የሰላም አይደለም። ፊታቸው በመላእክት ፊት የተዳሰሰ እንዲሆን ወደ ቤተ ክርስቲያን መጥተው ፊታቸውን ዳብሰው በቀኝ አውለኝ፣ በጠባቂ መልአክህ ጋርደኝ፣ የሰላምህና የበጎነትህ መንፈስ ስጠኝ፣ በየጊዜውና በየሰዓቱ ታዳቂ መልአክን ላክልኝ ብለው የሚወዱትን በስሙ የተጠራውን የከበረውን መልአክ ሲጠሩ የከበረ መንፈስ፣ የከበረ ጸጋ፣ የከበረ ሞገስ ፊታቸው ላይ ያሳድራል። ለዚህ ነው አባቶቻችን ጸልየው ቱቱ ብለው ፊታቸውን አብሰው መንገዱን ቀና አድርግልኝ፣ ንግግሬን መልካም የቡራኬ የጽድቅ አድርግ ብለው ዕለቱን በስሙ ባርከው ለመላእክት ሰጥተው የሚወጡት የነበሩት። አሁን እኛ ምን በልተህ አይደል እንደ ዝም ብሎ የምትሮጠው? በቃ በጠዋት ጠቅጥቀ ሽማግሌውን አሁን እዚህ ታች ታገኟቸዋላችሁ ካፍቴሪያ። በተለይ እዚህ አያት አካባቢ ያለው አብዛኛው ሽማግሌ አሁን መኪያቶ ላይ ቁጭ ብሏል። እግዚአብሔር ምሕረቱን ያብዛልን። ለዚህ ነው የተደነባበር ነው። መንፈሳዊ ስንሆን እንደነባበራለን፣ ዓለማዊም ስንሆን እንደነባበራለን። ሁሉ ቦታ መደንበር ነው። በቃ በሀሳብም በቋንቋም በአመለካከትም እንደነባበራለን። ውስጣዊ ይዞታችን ከእግዚአብሔር ገጽ ከመላእክት ቡራኬ ከተስፋው ቃል ኪዳን ፍላጎት ጋር የተያያዘ አይደለም። በየራሳችን ዓለም ውስጥ የምንሮጥ ነን። ስለዚህ ግማሹ የራሱን ዓለም ፈጥሯል፣ ግማሹ የራሱን ሕይወት ፈጥሯል። የራሱን ሕይወት በራሱ ጥበብ ብቻ እንደሚራመድ አድርጎ ከትምህርት ቤት ባገኘው እውቀት ብቻ በመናኛ አስተሳሰብ ዘመኑን ፈጅቶ ዛሬ እጅ እግሩ የተያዘ ጥቂት አይደለም። አቤት አቤት! እግዚአብሔር ከሁላችን ጋር ይሁን። አንደኛው ዜና መዋዕል ምዕራፍ 4 ላይ የጌዶር አባት ፋኑኤል ይላል።
የማባት የጊዶር አባት ፋኑኤል፣ የሁሻም አባት ኤጽር። እነዚህ የቤተልሔም አባት የኤፍራታ የበኩር የሆር ልጆች ናቸው። ማተገኘ ፋኑኤል ያለበት ይሄ ስም ያለበት በፋኑኤል ስም ነው የተጠራው። የቀድሞ አባቶች ልጆቻቸውን በታላላቅ መላእክት ስም ይጠራሉ። ወደዚህ ወደ ኤርትራ ስትሄዱ ደግሞ ሚካኤሌ፣ ገብርኤሌ፣ ገብርኤላ በማለት ይጠራሉ። በመላእክት ስም ይጠራሉ። በእኛ ደግሞ ወልደ ገብርኤል፣ ወልደ ሚካኤል፣ ወልደ ፋኑኤል። ግን ወልደ ፋኑኤል እስካሁን የለም። አለ እንዴ? ወልደ ፋኑኤል የለም። ቢኖር እንዴት መልካም ነበረ። እዚህ ፋኑኤል የሚባል የሁሻም አባት ኤጽር፣ እነዚህ የቤተልሔም አባቶች ናቸው። የኤፍራታ የበኩሩ የሆር ልጆች ናቸው። ስማቸው ሲተረጎም ሌላ በጣም ሰፊ ይሆናል። ግን ሁለቱን ስፍራዎች እንይ። በፋኑኤል የተጠራው ሰው የቆመበት ቦታ፣ ያለፈበት ቦታ የሚገርም ነው። የት አረፈ? የት ቆመ? የት ነበረ? ኤፍራታና ቤተልሔም። ኤፍራታ ማለት የበረከት ፍሬ ማለት ሲሆን ቤተልሔም ማለት የእንጀራ ቤት ማለት ነው። በኤፍራታ መንፈሳዊ በረከቶች ነቢያቶች ተንብየዋል። ነቢያቶች ሰማያዊ ኃይሉን ተናግረዋል። ዳዊትም በኤፍራታ አየሁት ብሎ ደስ ብሎታል። በኤፍራታ አየሁት፣ እነሆ በኤፍራታ ተኝቷል፣ ወደ ማደሪያው ገብቼ ሰግዳለሁ ብሎ አየው። በውስጥ በኩል አየው። እምነት የውስጥ እይታን ማዳበሪያ እንጂ የውስጥ እይታን ማጨለሚያ አይደለም። እግዚአብሔር ከሁላችን ጋር ይሁን። የውስጥ እይታን ማዳበሪያ ነው። በውስጥህ የምታየው ዓለም አለ። ያ የውስጥ እይታ ሁል ጊዜ ተሻግሮ የሚያሻግር ነው። የውስጥ እይታ የመንደር እይታ አይደለም፣ የአካባቢ እይታ አይደለም፣ ሰማያዊ እይታ ነው። የሰማያዊ ኃይል እይታ ነው። ስለዚህ በኤፍራታና በቤተልሔም የነበሩ አባቶች ናቸው። ከዚህ አባቶች አንዱ ስሙ ማን ነው? ፋኑኤል ይባላል። በማ ተጠራ? በመልአኩ በእግዚአብሔር ስም ፊት ተጠራ። በገጸ እግዚአብሔር ተጠራ። ገጸ እግዚአብሔር ካለን ታሪኮቻችን ሁሉ አይወድቁም። ገጸ እግዚአብሔር ካለን ሰብአዊ ውርደቶች ይቆማሉ። ገጸ እግዚአብሔር ካለን የባህሪያችን ደካማ ምሳሌነት ይቆምና የትልቅ ሕዝብነት መለኪያ ፊታችን ላይ ይነበባል። ያ ሲነሳ ዛሬ ፊታችን በቃ በነጭ artificial ሆነ። ሴቶች እህቶቻችን የሚዋቡት ብዙ ሺህ ብር እያወጡ ቅባቱ፣ ቀለሙ፣ ምኑ ሲሉት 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 በኋላ ደግሞ ይዥጎረጎርና ዚብራ ሲሆንባቸው እንደገና ሌላ ግብር ይገብራሉ። በቃ አስራት በኩራቱ እዛ ላይ ያልቃል። ፊታችን ሰማያዊ ባለመሆኑ በስጋዊ ሀሳብ ብቻ የተያዝን ስለሆነ በዚህ መንገድ ጉስቁልናችንን አሳደግ ነው። እዚህ ያለው ፋኑኤል በቤተልሔምና በኤፍራታ የተገኘ ታላቅ አባት ነው እና በታሪካዊ ስፍራ ላይ ገጸ እግዚአብሔርን ይዞ ቆይቷል ማለት ነው። ገጸ እግዚአብሔር በታሪካዊ ስፍራ ላይ፣ ገጸ እግዚአብሔር በታሪካዊ ቦታ ላይ ቀደም ሲል ያዕቆብ የባረከበት ስም አልጠፋም። ዛሬ የክርስትና ስማችን እንኳ ጠፍቶን በፍለጋ ላይ ነን አንዳንዶቻችን። አንዳንዶች ከውጭ ሀገር ሲደውሉ ክርስትና ስማ ማን ነው ስል ሮዚና ይሉኛል። ሮዚና ክርስትና ስም አይደለም። ክርስትና ስምሽ ማን ነው? አልማዝ ነኝ ይላል። አልማዝ ክርስትና ስም አይደለም። የስም መጥፋት ነው እንግዲህ ስማችን እየጠፋ ሄዷል። ስማችንን ጥለነዋል። ስማችን ወድቋል። በስማችን በክርስትና ስሙ የሚጸልይ በጣም ጥቂት ሰው ነው። እኔ ኃጢአተኛው ባሪያህን እገሌን ወልደ ጻድቅን፣ ወልደ ገብርኤልን፣ ወልደ ስላሴን፣ ወለተ አረጋዊን፣ ወለተ መድህንን፣ ወለተ ማርያምን አግዘኝ እርዳኝ ብለን የእግዚአብሔርን ፊት አልለመንም። የእግዚአብሔርን ፊት ስንለምን ፋኑኤል ይደርስልናል ማለት ነው። ለምን? ኃላፊነቱ፣ ድርሻው፣ ታሪካዊው አቅጣጫ አመልካችነቱ፣ ጠባቂነቱ የፊት ገጽ ላይ ያለን ውርደት የሚያጠፋ ነው አይደለበት። ይሄ ነው ፋኑኤል ማለት። ፋኑኤል እንዲህ ነው። ገጸ ስብዕናን በደስታ የሚሞላ ነው።
ገጸ አካልን ሙሉ በሙሉ ወደ ሞገስ የሚለውጥ ነው። ማን ነው ስሙ? ፋኑኤል። ስለዚህ በእመቤታችን ሕይወት እና እድል ውስጥ ያለ ቦታ መጋቢነት ነው። በገጻችን ላይ ምን አለ ማለት? አፍ አለ ማለት ነው። ፒ ማለት አፍን የፈጠረበት የልዑል እግዚአብሔር አምላክ ህቡዕ ፊደል ነው ማለት ነው። ፊ ፒ በእስራኤል አንድ ናት። ፊ የምትሆንበት ጊዜ አለ፣ ፒ የምትሆንበት ጊዜ አለ። የእኛ አባቶች ሁለት አረጉት፣ ፐ እና ፈ አረጉት። ለምን? ሁለት ጊዜ ተነቦ ግራ እንዳያጋባ ማለት ነው። በዕብራይስጡ ሁለት ጊዜ ይነበባል፣ ፈም ፐም ይሆናል። መለያ ግን አላቸው። በነጥብ ነው የሚለየው በዕብራይስጡ ፊደሉ። ስለዚህ ፈም ነው ፐም ነው። ፊትን የሚመለከት እድል አለው ማለት ነው። አፍ ማለት ነው። የእግዚአብሔር አፍ ማለት ነው። አፍ አይደለም የምንለው በዕብራይስጡ ፒ ማለት አፍ ማለት ነው። እግዚአብሔር ከሁላችን ጋር ይሁን። ስለዚህ የአፍ መልአክ ነው ማለት ነው። በሌላ በኩል ደግሞ ወይ ጉድ! አልበዛም ሞገሱ እ ኃይሉ አልበዛልንም? ክብሩ አልበዛልንም? በዛልን እንጂ አፋችንን የሚቆጣጠር ነው። ስለዚህ የእመቤታችን መጋቢ ማን ነው ማለት ነው? ዛሬ ወደ ቤተ መቅደስ ስትገባ ሊቀ ካህናቱና ፋኑኤል ነው የተረከባት። መልአኩ ፋኑኤል። እዚህ በፋኑኤል ስም የተጠሩት ሰዎች ሞገሳቸው፣ ጸጋቸው፣ እድላቸው በቤተልሔም ውስጥ ነበረ። ለምን? የአባቶችን ባርኮት ተከትለው በክፉ ቦታ አልቆሙም። በተስፋውና በቃል ኪዳኑ ቦታ ነው የቆሙት። በበረከት ቦታ ነው የቆሙት። በኃያላን አባቶች ቃል ኪዳን ስፍራ ነው የቆሙት። በቤተልሔም ነው የቆሙት። በኤፍራታ ነው የቆሙት። በጣም የሚገርመው በኤፍራታ በቤተልሔም ያዕቆብ ራሔልን የቀበረበት ቦታ ነው። አብርሃም፣ ይስሐቅ፣ ያዕቆብ በዛው ስፍራ በኬብሮን ተቀብረዋል። ያዕቆብ ሚስቱን ሲቀብር ወደ ኤፍራታ ወደ ቤተልሔም ልትደርስ በኤፍራታ መካከል ምጥ መጣ። ቢን ኦኒ የሐዘን ልጅን ወለደች። እዛም ስታምጥ ሞተች። በኤፍራታ መንገድ ላይ ተቀበረች ይላል። ታሪካዊ ቦታዎች ላይ የሚቆሙ አባቶች ፊታቸው መለኮታዊ ብርሃን ስላለው ነው። እኛ የክፋት፣ የተንኮል፣ የምቀኝነት፣ የልዩነት፣ የዘር ውድቀት ላይ የቆምነው ገጻችን ላይ ጠላት ስላለ ነው። ገጻችን በጠላት ተይዟል። ያው ቅዳሜም እሁድም እዚህ እንዳያችሁት የመንፈስ ውጊያ ላይ ነበርን አደል? የሰው ልጅ ሕይወት ተይዞ፣ ገጻቸው ተይዞ፣ አካላቸው ተይዞ፣ ባህሪያቸው ተይዞ እና ፋኑኤል የሚከተሉትን ታሪካዊ እውነቶች የሚያካትት ነው። አንደኛ፣ ለታሪክ የሚኖር የሚያኖር ፊት ያለው ነው። ለታሪክ የሚኖርና የሚያኖር ፊት ያለው ነው። ታሪኮች ፍሰታቸውን ቀጥለው እንዲሄዱ የሚያደርገው መልአክ አንዱ ፋኑኤል ነው። የአባቶችን ሞገስና ጸጋ ከጠላት አድኖ ምንም በሌላቸው ጊዜ ምንም ያልኖራቸውን ነገር ወደ ሙላት የሚለውጥ፣ የውስጥ ችግራቸውን የሚያይ፣ በብሉይ ኪዳን የቃል ኪዳኑን ሕዝብ ትልቅ ለማድረግ አብሯቸው በመከራም ጊዜ የሚቆም ማን ነው? ፋኑኤል ነው። ለምን? ያዕቆብ ያው ፐኒኤል ብሎታል። እግዚአብሔርን ፊት ለፊት አይቼዋለሁ ብሎ ፋኑኤልን አግኝቶታል። ስሙን አግኝቶታል። ከዚህ ከታላቅ አባት ነው ስሙን እኛ የሚያገኘ ነው። የፋኑኤል እርዳታ በመሃናይም መላእክቶች በብዛት በሰፈሩበት ስፍራ ላይ ሊቀ መላእክት ሆኖ ያገለገለው አንዱ ፋኑኤል ነው እና የታሪክ ፍሰትን አግባብ ባለው መንገድ እንዲሄድ ያግዛል። ስለዚህ ታሪኬን ወደ ሕዝባዊ ወገን አድርገው መልካም ለመስራት በጎ መንገድ ላይ ለመቆም እድል ስጠኝ ብለን መጸለይ አለብን። ሁለተኛ የሚባርክ መልአክ ነው። በረከትን የሚሰጥ ነው። ካልባረከኝ አልለቅህም አይደል ያለው? አልለቅህም ያለው የእግዚአብሔርን ፊት ለፊት አየሁት ባለው ላይ ነው ስሙ የተጠራው። ፋኑኤል፣ ፐኒኤል፣ ኤል ፐኒም፣ ኤል ፐኒም።
ፊት ለፊት እግዚአብሔርን አየሁት። ታሪክን በታሪክ ፊትም የሚቆም ነው። ታሪኮቻችን ጭልም ለማድረግ ስንት ዘመናቶች ታግለዋል። ያን ሁሉ የማሸነፍን ኃይል የሚሰጠን የእግዚአብሔር ፊት ነው። የእግዚአብሔር ፊት የውክልናውን እና የፊት ገጹን ሙሉ በሙሉ እንዲያገኝ የረዳው እግዚአብሔር ነው። ይህን ለምን ሰጠው ማለት አንችልም። የፊት ሞገስ ለምን ሰጠው ማለት አንችልም። እንደዚህ የምንመቀኝ ከሆነ የእኛ ፊት ሌላ ነው ማለት ነው። እግዚአብሔር ፊቱን ሰጠው። በቃ ምን ይደረግ? ሚካኤል ማለት ምን ማለት እንደ እግዚአብሔር ማን ነው ማለት አይደለም። ሚካኤል የተለየ የራሱ የሆነ ባህሪ፣ ከእግዚአብሔር የተለየ ባህሪ የለውም። የእግዚአብሔር መልአክ ነው። እንደ እግዚአብሔር ማን ነው ነው ስሙ እኮ በቃ። ይህንም በደንብ ስታስተውሉ እንደ እግዚአብሔር ማን ነው? ማን አለ? ማንም የለም ማለት ነው። ስለዚህ የእግዚአብሔርነትን ኃይል ተካፍሏል፣ ተቀብሏል። ይህንም በመስጠቱ እግዚአብሔርን ልንቀየም አይገባም። ከመላእክት የራቁ የመላእክትን ጥበቃና ወገናዊነት ጸጋና ሞገስ ሰጭነቱን የማያውቁት እነዛ ያው ከዚህ ከአውሬው ዓለም መንፈስ ጋር የተያያዙ ናቸው። ለጌታ የቀኑ መስሎ ተስፋቸውንና ጥበቃቸውን የቃል ኪዳን በረከታቸውን የራእይ ጥበቃቸውን ሁሉ አግለው ጌታ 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 የሚሉት ብቻ ይሄ ከጥልቁ የመጣው የአውሬው መንፈስ ምልክት ነው። የምናየው እውነት ነው። ደግሞ ሶስተኛ ታላቅ የሚያደርግ ነው። ለአብርሃም እንዲህ ብሎት እኔ ታላቅ አደርግሃለሁ ይላል። የታላቅነት መንፈስ ነው። እግዚአብሔር ከሁላችን ጋር ይሁን። ታላቅነታችን ከወደቀ ዘመናት አልፏል። ከ60ው ዘመን ጊዜ ጀምሮ የቃል ኪዳን በረከቶች ከተቋረጡ በኋላ እኛ ከገባንበት አዘቅት ውስጥ ለመውጣት አለመቻላችን በተውሶ የርዕዮተ ዓለም ሐሳብ ውስጥ ስንደናበርና ስንቃዥ የትውልድን ዕድሜ ገለን የራሳችንንም አጥፍተን ዘመናቶችን ለክፋት አውለን የፍጅት በየጊዜው እያሻሻልን ጥፋቶችን እያበረታን መምጣታችን ገጸ ፊታችን ታሪካዊ አይደለም። አቤት አቤት አቤት! እግዚአብሔር ከሁላችን ጋር ይሆን። ታላቅ የሚያደርግ ፊት ነው ቅዱስ ፋኑኤል። እኔ ታላቅ አደርግሃለሁ፣ የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ ብሎ ገጸ ፊቱን ለአብርሃም ሰጥቶታል። ረሃብን የሚያርቅ የተድላና የደስታ ምንጭ የሚሆን በየትኛውም መከራና ችግር ውስጥ ትውልድ እንዲቆም የሚያደርግ ሁል ጊዜ መባረክን በዘር ውስጥ የሚያስቀምጥ ከደምህ ጋር የተያያዘ የጽድቅ መንፈስ እንዲኖር የሚያደርግ ፊት ለፋኑኤል ሰጥቶታል። አራተኛ የክብር ፊት ነው። ክብር የፋኑኤል ፊት የክብር ፊት ነው። የምን ፊት ነው? የክብር ፊት። የክብር ፊት። ክብር ሲጎለን ዓለም ሁሉ ያሳቅቀናል። ክብር ሲርቀን የሚሰድበን፣ የሚንቀን፣ የሚያቃልለን ብዙ ነው። ሞታችን ሞታቸው፣ ችግራችን ችግራቸው የማይሆን ብዙዎች እኮ አሉ። በጣም እኮ አስቸጋሪ ነው። በጣም አስቸጋሪ ነው። የክብር ፊት ነው። አምስተኛ የብርሃን ፊት ነው ፋኑኤል። የምን ፊት? የብርሃን ፊት። ያዕቆብ ብርሃኑን አየ፣ እግዚአብሔርን አየ። ሙሴም እግዚአብሔርን አየ። ሊቀ ካህን አሮንም እግዚአብሔርን አየ። በዚህ ፊት ውስጥ ታሪካቸው አልቆመም። መቅሰፍቶች ቢበዙ ለትውልድ የሚተርፍ ኃይል ተገኝቷል። ስለዚህ የብርሃን ፊት ነው። እኔ የዓለም ብርሃን ነኝ አለና መድኃኒታችን ኢየሱስ ክርስቶስ የፋኑኤልን የመገለጽ መልአክነት በአካለ ሥጋ ገለጠው። በቃ ተገኘልን፣ በፊት ለፊታችን ቆመ። ስጋችንን ለብሶ ተዋህዶ ተገኘ። በተዋህዶነት ውስጥ ችግራችንን አየን። ምስኪኑን፣ የወደቀውን፣ የተራበውን፣ የተጠማውን፣ አጋንንት የተቆራኘውን ገሰጸ። ዲያብሎስን አሸነፈ። በቀራንዮ መስቀል ላይ የሰው ልጅ ምን አይነት ድርጊት ውስጥ ገብቶ በቅዠት ዓለም ውስጥ እንደሚኖር ሲገልጽ የሚያደርጉትን አያውቁትምና ይቅር በላቸው አለ። የይቅርታ መንፈስ በመስቀል ላይ ሰጠን። ሞትን ሽሮ መቃብርን ባዶ አድርጎ ድንጋይ ፈንቅሎ እንደገና በትንሣኤው አሳየን። አቤት ፋኑኤል፣ የእግዚአብሔር ፊት፣ የእግዚአብሔር ልጅ።
ስድስተኛ የሞገስ ፊት ነው ፋኑኤል። ይሄኛውን ገጻችንን የሚይዝ የሞገስ ፊት። አሁን ህዝባችን እርስ በርሱ ይናከስ የለ? የጥላቻ ገጽታ አይደል ያለው? አንዱ አንዱ አይደለም የምንጠላል። ገጻችን የጥላቻ፣ ፊታችን የጥላቻ አይደለም? ይሄ አይደለም ፊታችን? በቤተ እግዚአብሔር እንኳን ያለው የጥላቻው ኃይል ምን ወሰን አለው? ይኸው እየተጣላን አይደል? መነኮሳቱ ከመነኮሳቱ፣ ጳጳሳቱ ከጳጳሳቱ እየተጣላ፣ ካህኑ ከካህን፣ ዲያቆኑ ከዲያቆን እየተጣላ፣ ገጻችን የሞገስ አይደለም፣ የሞገስ አይደለም ገጻችን፣ የመከራ፣ የሐሳር፣ የችግር፣ የስደት፣ የጉስቁልና፣ የረሃብ፣ የመንፈሳዊ ረሃብ፣ የደዌ፣ የጭንቀት፣ የቅዠት ገጻችን እንደዛ ሆነ እኮ። ገጸ እግዚአብሔርን አልለመንማ። በገጽነት ላይ ያለ የመላእክትን ኃይል በሕይወታችን ብርሃን እንዲሆን አልተማጸንማ። ሰባተኛ የልዕልና ፊት ነው። የልዕልና፣ ልዕልና ከ60ው ዘመን በፊት የነበሩ አባቶች ልዕልና ነበራቸው። የልዕልና ሞገስ፣ የምክር ሞገስ፣ የኃይል ሞገስ ነበራቸው። ትውልዱ አበሻቀጠና አረከሳቸው። በዛም በላይ ደግሞ የስህተት ርዕዮተ ዓለሞች ውስጥ ውስጡን ሲካሄዱ ቆዩና በክህደት የናወዙ ሰዎች ወደ ባለቤትነት መጡ። በክህደት የተበላሹ ሰዎች ርዕዮተ ዓለሙን ያዙት። በክህደት ያበዱ ሰዎች የራሳቸውም ለራሳቸውም ለቤተሰባቸውም ለሀገራቸውም ለታሪካቸውም ጠላት ሆኑ። ከዛ በኋላ ማባሪያ የለውም። ይህንን የሚያስቆም ኃይል ከመጥፋቱ የተነሳ የክፋት ደጋፊ የመሆንን ገጽታ ቤተ ክርስቲያንም እየተለማመደችው መጣችና ችግሩን በትውልዶች ላይ ጫነችው። ተጫነ፣ በቃ ችግር ተጫንን። ክፋቱ እየጨመረ ሲመጣ የክፋቱን እገዛ በግልጽም በስውርም አደረግን። በዚህ ላይ ደግሞ ምትሃታዊ ጉዞዎች ሁሉ የራሳችን የሆነ የመሄጃ መንገዶች አደረግን። አሁን በግልጽ እኮ ነው በምን አይነት መንፈስ እንደኖርን፣ የፊት ገጻችን እንዴት ክፉ እንደሆነ አንድ ነገር እዚህ እንመልከትና ምን ይዘን እንደቆየን የምናየው ነገር አለ። ገጸ ሥላሴነትን ትተን ጠቋርን እዚህ ከ100ና ከ150 ዓመት በፊት ይለምኑ የነበሩ አባቶች የጻፉትን አግኝቼዋለሁ። አንድ አባት ወደ እኔ ልከውልኝ እንዲህ ይላል። ሰላም ለከ ጠቋር ረዳኢ። ይሄ እኮ የሚጮኸው ጠቋር እኮ ነው። ሰላም ለከ ጠቋር ረዳኢ ነዓ ኀቤየ ንግረኒ ነገረ ዚአየ። ይሄ ሲተረጎም ጠቋር ሆይ ሰላም ላንተ ይሁን፣ ና እርዳኝ፣ አግዘኝ፣ የኔን ነገር ንገረኝ። በስመ አብ፣ ጠቋር ጉድ አይደል እንዴ? ከዛ ንገረኒ ነገረ ዚአየ ወነገረ ጸርየ ወጸላእትየ፣ የጠላቴንም የምቀኛዬን የጠላቴንም ነገር ንገረኝ፣ ሐሳቡን ንገረኝ። እንዘ እሳለቅ ብየ ወምስለ ቢጽከ ወሰንገፊ እስር ልሳኖሙ ወአንብዝ ህሊናሆሙ ወአጽልም አዕይንቲሆሙ ወአድክም አብራኪሆሙ ለጸርየ እከሌ ይላል። በስመ አብ፣ በስመ አብ። አይገርም? ከወሰን ገፊ ጋራ እሰር ልሳኖሙ፣ አንደበቱን እሰረው፣ ወአንብዝ ህሊናሆሙ፣ ህሊናውንንም አፍዘው፣ ወአጽልም አዕይንቲሆሙ፣ ዓይኑንም ጋርደው አጨልመው፣ ወአድክም አብራኪሆሙ፣ ጉልበቱን አቅሙን ኃይሉንም አድክመው ተብሎ ለዚህ መንፈስ ይጸለያል። እግዚአብሔር ይማረን። ፋኑኤል ነን ታዲያ። እንግዲህ ይሄ እንግዲህ ከ100 ዓመት በፊት ወደዛ ረጅም ዘመን የቆየ በብራና ውስጥ የተቀመጠ ይሄንን ቅርስ ነው ብለን ይዘናል። እንዲህ ባለ ሁኔታ ውስጥ የተወለደው ትውልድ ይሄንን ዘመን አስገኘ፣ ይሄንን ጊዜ አስገኘ።
አያችሁ፣ ይህ ጠቋር ወሰንገፊ ክፉ መንፈስ፣ ለክፉ መንፈስ ጸሎት እንዴት ይደረጋል? ይህንን ነው የወረስነው። እንዲህ አይነቱን ክፉ መናፍስት ነው እዚህ በመቁጠሪያ እናንተ እየቀጠቀጣችሁ የምታዳክሙት መንፈስ ጸሎት ተደርሶለታል። መድኃኒታችን ኢየሱስ ክርስቶስ ምሕረቱን ያብዛልን። አሁን ፊታችን ፋኑኤል ነው። ፊታችን ገጻችን ፋኑኤል ነው። ጌታ ሆይ፣ የጌታ መልአክ ሆይ፣ ፊቴን በፊትህ ገጽህን በገጽህ ፋኑኤል ኦ ፋኑኤል ስትሉ ገጸ ፊቴ የገጸ ፊቴ አምላክ፣ የገጸ ፊቴ ረዳት፣ የገጸ ፊቴ ሞገስ አንተ ነህ ማለት ነው። እግዚአብሔር ከሁላችን ጋር ይሁን፣ ረድኤቱን ያብዛልን። በሚቀጥለው ደግሞ ከእመቤታችን ጋር የተያያዘውን እንማራለን። እስከዛው ድረስ እግዚአብሔር በኃይሉና በጥበቡ ይጠብቀን፣ የቡራኬውን ጸጋ ያብዛልን። እናንተንም የበረከት የጸጋ የሞገስ ወገኖች እንድንሆን ያብቃን። በክርስቶስ ሥጋና ደም ታትመን የመንግስቱ ወራሾች እንድንሆን እግዚአብሔር ያግዘን። አሜን።
አረ ያንሳል ምእመናን፣ አረ ያንሳል፣ አረ ያንሳል። እንኳን ይህን የመሰለ ትምህርት ሲመግቡን ለቆዩት ለአባታችን ለሌላ እልል ባል የለ እስቲ በሰፊው ከፍ አድርጋችሁ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ለአባታችን ሰፊ ዕድሜ ይስጥልን። ሁላችንንም እንዲባርኩን እንዲያስተምሩልን እግዚአብሔር አምላክ የአገልግሎት ዘመናቸውን የተባረከ የተቀደሰ ያደርግልን።